አረብ ሀገር ያላችሁ እህቶቼ፣ ህፃን ልጅ የምትይዙ፣ ህፃናቶችን ልጆች ኃላፊነት ተሰጥቷችሁ መዳሞች ወደ ስራ ቦታ ሲሄዱ ለእናንተ ጥለውላችሁ ይሄዳሉና እባካችሁ ተጠንቀቁ፣ ተጠንቀቁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብሩ ይስፋ ለመድኃኔዓለም በጣም ደህና ነኝ። የእኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ስለመጣችሁ ከልብ አመሰግናለሁ። የምለቃቸው አዳዲስ ቪዲዮ ወደ እናንተ ተደራሽ እንዲሆኑ like፣ share፣ subscribe የደውል ምልክቷን በማጥቆር ቤተሰብ ሁኑ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ አረብ ሀገር ላላችሁ እህቶቼ ወገኖች የሚጠቅማችሁ ስለሆነ ይህን ቪዲዮ እስከ መጨረሻ ድረስ አዳምጡ። አዳምጣችሁም ለብዙ አረብ ሀገር ላሉ እህቶቼ ወገኖቼ አድርሱላቸው ማለት ነው። Like ም share ም በማድረግ ለብዙ ተደራሽ እንዲሆን አድርጉ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ከመግቢያ ላይ እንደሰማችሁት አረብ ሀገር ያላችሁ እህቶቼ እንዲሁም ከኢትዮጵያ ወደ አረብ ሀገር የምትመጡ እህቶቼ ወገኖቼ ትልቅ መጠንቀቅ ያለባችሁ ነገር ነውና እሱ ምንድን ነው? አረብ ሀገር ልጅ የምትይዙ እንደዚሁም ከኢትዮጵያ ወደ አረብ ሀገር መታችሁ ልጅ ቤት ሊደርሳችሁ ይችላል እና እንግዲህ ያው ልጅ እንድትይዙ ትልቅ ኃላፊ ይሰጣችኋል። አረቦች እንግዲህ አምነው ለእናንተ ጥለውላችሁ ይሄዳሉ። ልጅን ያክል ኃላፊነት መሰጠት ማለት በጣም ትልቅ ነው፣ ትልቅ ኃላፊነት ነውና ስራ፣ ጽዳት ምናምን ይሄ ምንም ማለት አይደለም። የእውነት ለመናገር ልጅ መያዝ ትልቅ ነው፣ ትልቅ ኃላፊነት ነው እና ልጅ የምትይዙ ፈጣሪ ይጠብቃችሁ፣ የእውነት እግዚአብሔር ይሰውራችሁ ነው ምላችሁ ማለት ነው። ልጅ ያለበት ቤት ከባድ ነው። ያው አብዛኛ ጊዜ ልጅ እንትን ድርሻ የሚሆነው ብዬ የማስበው ኩንትራት መተን ኩንትራት ቤት ልጅ ያለበት ቤት ሊደርሰን ይችላል እና እንግዲህ ያው ሰዎቹም ለእናንተ አምነዋችሁ እነሱ ወደ ስራ ሊሄዱ ይችላሉ። በዛን ሰዓት እንግዲህ አብዛኛ አረቦች አብዛኛ መዳሞች ልጆቻቸውን ለእናንተ ጥለውላችሁ ሲሄዱ ምንድን ነው የሚያደርጉት? ካሜራ ግድ ቤት ውስጥ ይገጥማሉ። ምክንያቱም የእናንተ ምን ያክል ታማኝ እንደሆናችሁ፣ ምን ያክል ለልጆቻቸው ፍቅር እንደምትሰጡ፣ ምን ያክል ጎበዞች እንደሆናችሁ ለማየት እና ለማረጋገጥ ካሜራ ይደቅናሉ ማለት ነው። እና በተለይ አዳዲስ የሆናችሁ ትልቅ መጠንቀቅ አለባችሁ። ምክንያቱም አብዛኛ ጊዜ ምንድን ነው የምንሸወደው ታውቃላችሁ? ስልክ እናወራለን። ስልክ ስናወራ ልጆች የት ቦታ እንደሆኑ ላናቅ እንችላለን። በተለይ የአረብ ሀገር ልጆች፣ የአረብ ልጆች በጣም ትልቅ እንትን ናቸው። ማለቴ አሁን እዚህ ቦታ ናቸው ስትሉ ቆይተው ሌላ ቦታ ናቸው። የእውነት በጣም ትልቅ እንትን ነው። እኔ የልጅ መያዝ ኃላፊነት በእርግጥ የለብኝም። እዚህ የሴትዮ የልጅ ልጆች ሲመጡ አንዳንድ ጊዜ እንኳን ከቤት ጥለው ምናምን ሲወጡ በቃ በጣም ነው የምፈራው። እነሱ ለእኔ ጥለውልኝ ምናምን ሲሄዱ በቃ ትልቅ ኃላፊ እንደሆነ ይሰማኛል። ምክንያቱም ብዙ አረብ ሀገር ያሉ እህቶች ልጅ በመያዝ ስልክ ሲያወሩም ሊሆን ይችላል፣ የተለያየ ነገር ወይ አስተኝተዋቸው ሌላ ስራ ሊሰሩ ሲሆኑ ወይ ካልጋ ላይ ሊወርቁ ይችላሉ እና በጣም ትልቅ ነው፣ ትልቅ ኃላፊነት ነው። እና እኔ ልጅ የአረቦች ልጅ ስይዝ በጣም ነው የምፈራው፣ በጣም ማለት ነው። እና ተጠንቀቁ። ብትችሉ ብትችሉ ልጅ አልይዝም ማለት፣ ባትችሉ ደግሞ ተጠንቅቃችሁ ቢያንስ አሁን አስተኝተናል። የዛሬ 4 ዓመት 5 ዓመት ካስታወሳቸው እዚህ ቤሩት ሊባኖስ አንድ እህታችን ልጅ ያዥ ነበረች እና ልጅን አስተኝታ እሷ ወደ ስራ ምናምን ቤት ለማጽዳት እንትን ትላለች እና እዛ ታውቃላችሁ የአረብ ሀገር ሴራሚክ ነው መሬቱ፣ ካልጋ ላይ መሬት ያርፋል። ያው እንትን ራሱ እንግዲህ ተበጥብጦ ይሆን አላቅም። በዛው ያገኘችው ሞቶ ነው ያገኘችው ማለት ነው። ያው ሞቶ ስታገኘው ወድቆ ነው ምንም አላለ እንግዲህ ያው እንደ ሁል ጊዜውም አስተኝታ ስራ ልትሰራ ትችላለች፣ ወይም ሲተኛልሽ ይሄን አድርጊ ምናምን ብላ አረቧ አዛት ወይም አዛችሁ ልትሄድ ትችላለች። ይሄን እንዳታደርጉት። ምክንያቱም ልጅን ይዛችሁ ጽዳትም አጽድታችሁ በቃ ሌላ ስራ እሰራለሁ ብትሉ እባካችሁ ተጠንቀቁ፣ ተጠንቀቁ። በቃ ማለት ያለባችሁ መጀመሪያ አለማስለመድ ማለት ነው። እና ያች ልጅ እንደዚህ አድርገሽ ይህን ስራ እየሰራሽ እንኳን ብለው አልተዋትም። ጫካ ወስደው ሁለቱም የህፃኑ እናትና አባት ነው በቢሎ ተልትለው ተልትለው፣ ቶሎ እንኳን ቢገሏት ይሻል ነበረ። ተልትለው ለሌላ ማሳያ ነው ብለው ተልትለው ተልትለው ነው የጣሏት ማለት ነው። ይህች ልጅ እንግዲህ እና ትልቅ የልጅ መያዝ ትልቅ ኃላፊ ነውና እባካችሁ ተጠንቀቁ። መብራት ሊይዙ ይችላሉ። በረንዳ ላይ ብቻ ፎቅ ላይ ሊሆን የምትኖሩት ፎቅ ላይ ሊወጡ ይችላሉ። በረንዳ ወጥተው ፎቅ ትልቅ ኃላፊ ነው። እውነት ለመናገር ትልቅ ትልቅ ከምንም በላይ ማለት ነው ትልቅ ኃላፊ ነው። እና እህቶቼ ፈጣሪ ይሰውራችሁ፣ ፈጣሪ ከዛ አይነት ነገር ይሰውራችሁ። ወጥታችሁ ከመቅረት በቃ የሰራችሁት ስራ በቃ በሰላም ጨርሳችሁ ሀገራችሁ እንድትገቡ ፈጣሪ ይርዳችሁና አሁንም ቢሆን ትልቅ ነገር ስልክ አታወሩ። ልጅ ያዥ የሆናችሁ ስልክ አለማውራት። ስልክ ስታወሩ ልባችሁ ሊሄድ ይችላል ምናምን በቃ እነዛ ቤት ስትመጡ ከመጀመሪያውም በቃ ስልክ በስነ ስርዓት በማታ የልጁ እናትና አባት ሲመጡ ልጅን አስረክባችሁ ከዛ የግል ስራችሁንም ከሆነ የእነሱም ስራ ከሆነ እንደዛ ከመጀመሪያው መነጋገር ነው እንጂ አስተኝቼ እሰራለሁ፣ አስተኝቼ እናደርጋለሁ በቃ ትልቅ ከባድ ነው እውነት። በኋላ ጸጸቱ፣ በኋላ ድንጋጤው እውነት የሞተ ይሻላል። በጣም ትልቅ ድንጋጤ ያለው ምን አለው ብዙ ነገር ነው የምታስቡት እና እባካችሁ ተጠንቀቁ። ደግሞ ፈጣሪም ይጠብቃል፣ በነገራችን ላይ ይጠብቃል ሁሉ ነገር። በጣም ጠንካራ የሆናችሁም ልጆች የምታሳድጉ እንደ እናት ያው የአረብ ልጆች አንዳንድ ጊዜ ታውቃላችሁ ከልጅ በላይ አድርገው በቃ የእነሱ ልጆች ከወደዷችሁ ወደዷችሁ ነው። በጣም እንትን ያደርጋሉ። በቃ ያለ አይደለ በጣም ነው የሚወዱት። የእኛን አበሻም ሌላም በቃ የሚያሳድጋቸውን ሞግዚት በጣም ነው የሚወዱት። አንዴ ከወደዳችሁ እንደውም ከእናት በላይ ኃላፊነቱን ወስዳችሁ ስለምታሳድጉ በቃ ፍቅር የሚሰጡት ከእናታቸው ይልቅ እናንተ ላይ ነው ፍቅር ትኩረት የሚያደርጉትና እንደዛም ሆኖ ደግሞ ያው ትልቅ ኃላፊነት እስከሆነ ድረስ ደግሞ ትልቅ መጠንቀቅና በቃ ትኩረታችንን ከስራችን ልጅ ላይ ልጁ ደግሞ እናትየዋ ስትመጣ አስረክባቸው መስራት አለባችሁና እባካችሁ ተጠንቀቁ እህቶቼ። ፈጣሪ ደግሞ ከዛ አይነት ነገር ይሰውራችሁ። ግን አንዱ ለአንዱ ሲማር አንዱ ለአንዱ እንዲህ ነው የሆነ በቃ ብዙዎች አሁን የማያውቁ ሊኖር ይችላሉ። ምሳሌ ከሀገር ቤት መተን ቀጥታ ከገጠር መተን እማናቅ ልንኖር እንችላለን። ግን ቪዲዮ ሲያዩ ብዙዎች ሲያዩ ይማሩበታል። ቤት ውስጥ ምን አለ፣ ምን ይቀመጣል፣ ምን ይኖር ምናምን ብለው እንዲያስቡ አሁን ላይ ሁሉ ነገር እየተመቻቸ ነው። ማወቅም የት ጋር እንደሆነ የት ምን እንዳለ ማወቅ ይቻላል። ምክንያቱም ሁሉ ነገር እንደ ድሮ አይደለም። አሁን ቴክኖሎጂ የተስፋፋበት ሰዓት ስለሆነና እህቶቼ እባካችሁ ፈጣሪ ይጠብቃችሁ። ከመግቢያ ላይ ራሱ አይታችኋል። ህፃኑ ማሽን ውስጥ እየገባ ብዙ ነገር ነው የሚያደርጉት። ብዙ ህፃናቶች በቃ እነዚህ ብዙ ነገር ስለሚያደርጉ ብዙ ነገር ዩቲዩብ ላይ ሚዲያ ላይ ሁሉን ነገር ብዙ ነገር ስለሚከታተሉ እውነት ይመስላችኋል። እና ያን ነገር እንደዚህ አይነት ነገር ልጆች ሲያደርጉ ትኩረት ማድረግ አለባችሁ። ስለ ሁሉም ደግሞ ፈጣሪ ያስበን ነው የሚባለው። በሁሉም ስራ ላይ ቢሆን ያው ችግር ሊፈጠር ይችላል። በሆኖም ግን ያው ፈጣሪ ያስበን ነው የምላችሁ ሁላችሁንም ማለት ነው። በያላችሁበት ያው እኛ እናስባለን ብዙ ነገር ብዙ አላማ ላይ ለመድረስ ብዙ ነገር ለማሟላት ብዙ ነገር በቃ ነገ ይሄን ብዙ ነገር ሰርቼ ብዙ ላይ መድረስ አለብን ብለን አቅደን አይዛ ያሰብነው እቅድ ላይ ላንደርስ እንችላለን። እና እህቶቼ ተጠንቀቁ።
አንዱ ለአንዱ የሆነ ትምህርት ሲያወጣ አንዱ ለአንዱ ይማርበታልና እኔም ለእናንተ ይጠቅማችኋል ትማሩበታላችሁ ብዬ ስላሰብኩኝ ነው ይሄን ቪዲዮ እየሰራሁላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ይህን ቪዲዮ ከወደዳችሁትኝ like፣ share፣ subscribe እያደረጋችሁ ለብዙ አረብ ሀገር ላሉ እህቶች አሁንም በድጋሚ አድርሱልኝ ማለት ነው። እስከ መጨረሻ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። Bye bye።